ከአዲስ አበባ 17 ኪሎ ሜትር ያክል ርቀት ላይ በቡራዩ ታጠቅ አካባቢ የሚገኘው ደስታ መንደር በሐምሊን ፌስቱላ ሆስፒታል ስር የሚገኝ የመልሶ ማቋቋም ማዕከል ነው። ደስታ መንደር የአዲስ አበባውን ሆስፒታል ጨምሮ በሐምሊን ፌስቱላ አምስት ማዕከላት ሕክምና ያደረጉ ሴቶች የስነ ልቦና ሕክምናና የስራ ክህሎት ስልጠና የሚያገኙበት ስፍራ ነው። በአረንጓዴ በተሸፈነው በዚህ ማራኪ ስፍራ ስልጠና በመውሰድ ላይ እያሉ ካገኘኋቸው ሴቶች መካከል የሆነችው ከደቡብ ጎንደር ፎገራ መምጣቷን የምትገልጸው የ37 ዓመቷ መልካም ታከለ ትገኛለች።
ሐምሌ ከሚባለው ሐኪም ቤት ከባህር ዳር ነው የታከምኩ። እግዚአብሔር ያቆያቸው። እማየንም ብትሞትም ነፍሷን ይማረው። ከብዙ ችግር እኔ በ3 ወሬ ነው የታከምኩ። የተሰራ 3 አመቴ ነው። በወሊድ የተነሳ ነው። ስብሰባ አለ፣ ስልጠና አለ ስንባል እንዴት ያንን መከራ አላቃነ በእሷ ስብሰባ ከተባለ አንቀርም እያልን ነው በየሀገራችን የመጣነ። ዶሮ ነኝ የምሰለጥን። አሁንም ቢሆን ከሀገሬ ላይ ዶሮችን በስነ ስርዓት ተጠባብቄ ህይወቴንም ለመቀየር የማየንም ርስት ለማነሳሳት ነው ሙከራዬ።
እኔ ያየሁትን ፈተና ሌሎች ሴቶች እንዲያዩ አልሻም የምትለው የአንድ ልጅ እናት የሆነችው መልካም ፌስቱላን ስለመከላከል ለአካባቢዋ ነዋሪዎች በምታገኛቸው አጋጣሚዎች ግንዛቤ እንደምትፈጥርም ትገልጻለች።
እግዚአብሔር ተመስገን እኛ በ3 ወራችን ድነናል። እኔ የማዝን 20 አመት 25 አመት ስንት እህቶቻችን እናቶቻችን የተበላሹ ሰዎች አሉ። ሰውም ጠልቷቸው እናት አባት እየጠላቸው ትዳራቸው ጥሏቸው እየሄደ ሀብታቸውን እንኳን እያጡ ማለት ነው። ለ3 ወር እኔ ስንት ወዳጄ ነው ብዬ የቀረብኩት ሰው የጠላኝ ሰዓት አለ። ለዕለት አላሳከመኝም ባሌ ሀብቴን ቀምቶ ትዳሩን ይዞ ነው የቆየኝ። እኔ ታክሜ እስከምወጣ ለ3 ወር እድሜ ማለት ነው። ህዝባችንን ለማስተማር ነው አሁንም ውስጤ እየተበላ ያለ በመማሩ ነው። ምክንያቱ ለምን ካለ እድሜ ጋብቻ ይቅር፣ ግርዛት የሚገረዘውን፣ ባህላዊ ዝም ብሎ አስገድዶ መድፈር የሚሆነውን አሁንም እቅዴ በቃ ከቤት ታሽገው እንዳይሞቱ ለማስተማር እቅድ አለኝ። አገራችን ለምን እንደደነቆረ ይቀራል? አገራችን ለምን እንዴት በሽተኛ ሆኖ ይቀራል? እስበሳችን ለምን አንማማርም? እስበሳችን ለምን አንተዛዘብም? ለምን ሴቶች ቁልቁል እንደፋለን? እስከ ዛሬው ሳይማር ህዝባችን ሳይማር እየተደፋው አይበቃንም?
ከሀዲያ ሆሳዕና መምጣቷን የምትገልጸው የአራት ልጆች እናት ወይዘሮ እመቤት ደሳለኝም እንዲሁ ከስልጠናው ተሳታፊዎች መካከል ነች።
በአደገኛ ምጥ ፌስቱላ አጋጠመኝ። ሲያጋጥመኝ እኔ አላውቅም ነበረ፣ ይሄንን ሕክምናውን አላውቅም። ከዛ በፊት 8 ወር ተቀምጫለሁ እኔ ቤት ላይ እያለቀስኩም፣ ባለቤቴ በኃይል ነው ወደኛል ያንከባክባል። ከዛ ታከምኩ፣ ዳንኩ። ከዳንኩ በኋላ 4 አመቴ ነው አሁን። በአራተኛ አመቴ ወደዚህ ደስታ መንደሪ በፌስቱላ የዳኑትን ፈልገናል ተብሎ በቀበሌ መጣ። ሲመጣ ደግሞ አሁን ይሄ ስልጠና በጣም ምቹ ስልጠና ነው። በጣም በጣም ያላወቅኩት ነገር ሁሉ እያወቅኩ ለላቀ ህይወት አሁን ዶሮ ተምሬ ሄጄ ዶሮም ነበረ፣ ዶሮ ነበረ፣ እንደዚህ አይደለም። ያላወቅኩት ብዙ ነገር አውቄያለሁ። እኔ ለእኔ ብቻ አይደለም ለአካባቢ ሁሉ እውቀቴ ይጠቅመኛል ብዬ ሰራለሁ። ሁሉንም ነገር ሰራለሁ።
በልጅነታቸው ባጋጠማቸው የፌስቱላ ህመም ምክንያት ሕክምና ካደረጉ በኋላ ወደ ትዳር ያልተመለሱት፣ ልጅ ወልደው ለመሳምም ያልበቁት ታቦት በላቸው ጉዳቱን በራሳቸው ላይ አይተዋልና ሌሎች የፌስቱላ ታማሚዎች ሕክምና እንዲያገኙ በማድረግ ላይ መሆናቸውን ይገልጻሉ።
ስብሰባ ላይ እየወጣሁኝ ያው እንደኔ የታመሙ ካሉ ወስዳለሁኝ፣ አሳክማለሁ። የማያደር አለብኝ እናታችን ናት። ወደ አራት ሰዎች ባህር ዳር አምጥቼ አስገብቼ አምባሳደርነት ተሾሜ እነሱን አሰልጥኛለሁ፣ እንትን ብያለሁ፣ አሳክሜያለሁ። ታክመው ሀገራቸውን ገብተው ዛሬ እያመሰገኑ ነው ያሉ አራቱ ሁላ።
እድሜያቸው ከ50 እንደሚልቅ የሚያውጉት ታቦት ስለሚወስዱት ስልጠና ደግሞ ይህን ይላሉ።
አሁን በዶሮ እርባታ እየሰለጠነ ነው ያለነ። ያሉትም አሰልጣኞችም ጥሩ ናቸው፣ እያካፈሉን ነው። እኛም እውቀት እየወሰድን ነው። ሄደን እዛ ያው ለመስራት ነው እኛ እቅዳችን ማለት ነው።
ወይዘሮ ትዕግስት አማን በደስታ መንደር የመልሶ ማቋቋም ማዕከል የስልጠናና ክትትል አስተባባሪ ነች።
አሁን ላይ በዚህ ግቢ ውስጥ 73 የሚሆኑ ሰልጣኞች አሉን። ከሀረር፣ ከይርጋለም፣ መቱ፣ ባህር ዳር center ኣችን ወደዚህ ይላካሉ። ሰልጥነው ደግሞ ወደ መጡበት ይመለሳሉ ማለት ነው።
እና እነዚህ ሰልጣኞች የሚመለመሉት የቀድሞ የፌስቱላ ታካሚዎች መሆናቸው፣ ምንም አይነት የገቢ ምንጭ የሌላቸው፣ ለመስራት ፍላጎት ያላቸው ወይም ደግሞ ሲሰሩ ራሳቸውን ሲረዱ የነበሩና በተለያየ ምክንያት እገዛ ባለማግኘታቸው ቤት ውስጥ ቁጭ ብለው ያሉ እነሱ ናቸው። እንግዲህ በአራት ነገሮች ላይ ነው ስልጠና እየሰጠናቸው ያለ ነው። በዶሮ እርባታ፣ በምግብ ስራ፣ በሸክላ ስራ፣ የራሳችንም dairy farm አለን፣ ወተት ልማት እንትን እሱንም አብረው ጎን ለጎን ማስኬድ የሚችሉበትንም ስልጠና አብረን እየሰጠናቸው ነው ማለት ነው። ይህንንም ስናደርግ አብሮን የሚሰራ ሌላ ድርጅት አለ። Women's Hope International ይባላል። እስካሁን ባለው በአንድ አመት ውስጥ 215 ሴቶችን አሰልጥነን ወደ መጡበት ተመልሰዋል። ከነዚህ ውስጥ የተወሰኑቱ የመነሻ ስራ ማስጀመሪያ ብር ያገኙ አሉ። ሌሎቹ ደግሞ መንገድ ላይ ነው ማለት ነው። ገና አልጨረስንም፣ እየሰራን ነው ያለ ነው። ከ2012 ጀምሮ በጣም ብዙ ሴቶች ናቸው በዚህ እንትን ያለፉት።
በተለያዩ ሀገር በቀል እጽዋት የተሸፈነውና በአዕዋፍ ዜማ የታጀበው ደስታ መንደር በቆይታቸው መንፈሳቸውን ከማደሱ ባለፈ የመጡበትን አካባቢን በማስታወስ ባይተዋርነት እንዳይሰማቸው እንደሚያደርግ ሰልጣኞቹ ይገልጻሉ። በ17 ዓመቷ በሐምሊን ፌስቱላ ሆስፒታል ሕክምና ማድረጓን የምትገልጸው የ36 ዓመቷ ጥሩ ማዕድ ሞላ ደግሞ የስራ ዕድል ተፈጥሮላቸው ኑሯቸውን በዚሁ ማዕከል ካደረጉ ሴቶች መካከል አንዷ ነች።
ሕክምና ያው እየተከታተሉ ነው። አሁንም ግን ያው ሕክምናውን ጨርሻለሁ። ያው እዚህ ነው ያለሁት። አየሩም ቆንጆ ነው። ስሜቴ ምንም ገልጬ የማልዘልቀው ምን ያውን ከዚህ ውስጥ የተቀመጥኩ 19 ዓመቴ ነው። በልጅነቴ ነው ከፍስቱላ ወደዚህ መጥቼ እዚህ ነው ያደግኩት፣ ደስታ መንደር ማለት ነው። እና ለመግለጥ በቃ አቅም ያንሰኛል። ከመጠን በላይ ቆንጆ ግቢ ነው። አዲስ አበባ ውለን መተንም ውለን እስከምንገባ ድረስ በጣም ነው የምንጨናነቀው። እዚህ ስንመጣ ግን በጣም የተለየ እንትን ነው የሚሰማን ስሜት።
በደስታ መንደር መልሶ ማቋቋም ማዕከል የስልጠናና ክትትል አስተባባሪዋ ወይዘሮ ትዕግስት አማን የማዕከሉ አረንጓዴ ገጽታ እንደተጠበቀ እንዲቀጥል በየዓመቱ የችግኝ ተከላ እንደሚደረግ ተናግራለች። ይህ ገጽታ ለአካባቢ ጥበቃ ካለው ጉልህ አስተዋጽኦ ባለፈ ለሰልጣኞቹ ስለሚሰጠው ስነ ልቦናዊ ጠቀሜታም ወይዘሮ ትዕግስት ታብራራለች።
እንደምታዩት በጣም green ነው። ይሄ በጣም የሚረዳው ለስልጠናው ምንድን ነው፣ አረንጓዴ መሆኑ ብቻ ሳይሆን በቃ ተረብሾ ያለ ሰው እንኳን እንዲረጋጋ ያደርገዋል እና በጣም ቁርኝት አለው። Socialize የሚያደርጉበት ቦታ አለ። TV room አላቸው። እዛም እንትን ይላሉ። እዛ እንደምታዩት ደግሞ የቡና መጠጫ አላቸው። ወደ 7 ሰዓት አካባቢ ተሰባስበው ምሳቸውን ከበሉ በኋላ እዛ ጋር entertain ያደርጋሉ። ብቻቸውን መሆን ቢፈልጉ walk አድርገው ይመለሳሉ። እጅ ስራ ሲሰሩ አንዳንድ ጊዜ መቆዘሚያ ነበረች፣ በቃ ከህመሜ ማምለጫ ነበር ማድረገው። አሁን ግን ደስ ብሎኝ ነው የምሰራው የሚል ነገር አለ እና በጣም positive የሆነ impact አለው ለነሱ። ከዚህ በፊት የነበረው እዚህ ነበር waiting patient ኦች የነበሩት እና እነሱ ራሳቸው ለ healing እንትኑ በጣም አስተዋጽኦ አለው። እንደዚህ pond ኡ አካባቢ ትንሽ እንትን ይላሉ፣ እጅ ስራ ሲሰሩ እዛ አካባቢ ላይ። ሌላው የሚያውቁትን ትተውት የመጡትን ነገር የሚያውቁት ነገር እዚህም መኖሩ ባዳነት አይሰማቸውም፣ ቶሎ ይላመዳሉ።
በዋናነት ከፌስቱላ ህመም ያገገሙ ሴቶች ስልጠና የሚወስዱበት ይህ የደስታ መንደር በውስጡ በሚገኘው ኮሌጅ በ midwifery እስከ ማስተርስ ድረስ ተማሪዎችንም በማሰልጠን ላይ ይገኛል። ከዚህም ባለፈ በከብት እርባታ፣ በአትክልት ልማትና በመሳሰሉትም የተለያዩ አገልግሎቶችን በመስጠት ላይ ይገኛል። በከብት እርባታ የሚያገኘው ወተትና ሌሎች ግብአቶች ደግሞ በአዲስ አበባ ለሚገኘው የፌስቱላ ሕክምና ማዕከል በግብአትነት የሚያገለግሉ ናቸው። የደስታ መንደር ልክ እንደ ስያሜው በማዕከሉ ለሚገኙ ተገልጋዮች ደስታን፣ ሐሴትን የሚፈጥር ስፍራ ነው። ለአሜሪካ ድምፅ ኬኔዲ አባተ፣ ቡራዩ ታጠቅ አካባቢ ከሚገኘው ደስታ መንደር።